Subscribe ልቦ ቲዩብ፣ ልቦ ቲዩብ። ጀዛከላህ ኸይር።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ ውድ ኢየሱስ እንኳን ወይም ኢየሱስ እውነተኛ አምላክ ነን በሚለው page፣ የፌስቡክ page ሙስሊምና ሙስሊማት፣ السلام عليكم ورحمة الله وبركاته። እንዲሁም ክርስቲያን ወገኖች ሰላም ብያችኋለሁ። እንደምን አላችሁ? ክብርና ምስጋና ለአላህ ይገባል። እና ኢንሻአላህ ያላችሁት ካላችሁ ትቅ በሉ እስኪ። ኢንሻአላህ የምትገቡ share እያደረጋችሁ ማለት ነው። Comment አይታየኝም ራሱ። አዎ፣ أهلا فيكم ብያቸዋለሁ። أهلا ላላችሁት ኢንሻአላህ እስኪ share ማድረግን አትርሱ ማለት ነው። ያለውን ነገር አጠር ባለ መልኩ ኢንሻአላህ የምናይ ይሆናል። ኢንሻአላህ share እያደረጋችሁት የምትገቡት እኔም share ላድርግ ኢንሻአላህ። እስኪ እናንተም share ለማድረግ ሞክሩ ማለት ነው። Share አድርጉ፣ share አድርጉ፣ share አድርጉ ኢንሻአላህ። ዛሬ ኢንሻአላህ የምናያቸው ርዕሶች አሉ። አፋርን በተመለከተ ያው ሙስሊሞች አላህ ሱብሓነሁ ወተዓላ የሚፈሩ ሰዎች በጣም ብዙ ጥረት እያደረጉ ነው ያሉት። በዙሪያ ላይ የተወሰነ ለማለት እፈልጋለሁ። ባለፈውም ተናግሬያለሁ ማለት ነው። ምክንያቱም እኛ ሁሌም ላልሰማ ማሰማትና ደጋግመን መናገር መቼም አሰልቺ አይሆንም ብዬ ተስፋ አደርጋለሁ ማለት ነው። ሌላኛው ደግሞ ብዙ ሙስሊሙ በዚህ ሰዓት የሚያስፈልገው መሪ ወይስ መሪን መጠበቅና ከላይ ያሉትን ሰዎች መጠበቅ ወይስ ለራሱ የሚገባውን ስራ መስራት በሚለው ላይ ኢንሻአላህ አጠር ባለ መልኩ የምናይ ይሆናል ማለት ነው። ሌላኛው ደግሞ የትላንት ትውልድና በዚህ ሰዓት ያለን ነው ሰዎች እንዴት ነው ያለነው፣ ያንን ትውልድስ እንዴት አድርገን ማምጣት እንችላለን የሚለውንም ከእናንተ ጋር የምንመካከር ይሆናል ማለት ነው። ሜሴንጀርን በሜሴንጀር ለመደወል የምትፈልጉት ሜሴንጀርን ላስቀምጣችሁ ማለት ነው። ይሄ የኔ ሜሴንጀር ነው። Search አድርጋችሁ መግባት ትችላላችሁ። አስተያየት መስጠት እንፈልጋለን ላላችሁት ማለት ነው። መርሃባ ኢንሻአላህ። ያው ከምናየው ቀድመን የምናየው ምንድን ነው? የአፋር ክልል ሙስሊሞች የነሱ ቁስል የነሱ ችግር ለእኛም ችግር ነው ማለት ነው። እዚህ ጋር የአፋር ክልል ሙስሊሞችን በሁለት አይነት መርዳት እንችላለን፣ ባጭሩ ማለት ነው። ረዥም ባለ ከሆነ ብዙ ነገር በብዙ መንገዶች አንድ ሰው መርዳት ይችላል። ለምሳሌ በዚህ ሰዓት መርዳት የሚችለው አንደኛ የሰው ልጅ በዱዓ ነው ማለት ነው። ከዱዓ የበለጠ መርዳት የለም። አላህ ሱብሓነሁ ወተዓላ ለነሱም ይህንን በላይ እንዳመጣውን ደግሞ እንዲያቋቁሙት ዱዓ ማድረግ አለብን ማለት ነው። የአፋር ክልል ህዝቦች አብዛኛው ሙስሊም በመሆናቸው የተነሳ ያው የሚገባ ነገር እየተደረገ ነው ብዬ ተስፋ አላምንም ራሱ ማለት ነው። በእርግጥ አላህን የሚፈሩት እንደዛው ደግሞ ሶማሌ ክልል ላይ ያሉት ወንድሞች ብዙ ነገር እንዳደረጉት ሰምቻለሁ ማለት ነው። በዚህ ዙሪያ ላይ እኛስ ምን ሰርተናል? ይህ የወንድም ችግር የአንድ ሰው ቁስል የኔ ቁስል የኔ ችግር ሆኖ እንዲታይ እስላም የሚያስተምር ከሆነ፣ المسلم أخو المسلم የሚለው አስተምህሮት ካለ፣ إنما المؤمنون إخوة የሚለው አስተምህሮት በቁርአን ውስጥና በሐዲስ ውስጥ ላይ ካለ እኛ ምን እየሰራን ነው የሚለውንም ልናውቅ እንችላለን ያስፈልጋል ማለት ነው። ምክንያቱም በዚህ ሰዓት አንድ ሰው መቼም 100 ሪያል ቢያንስ አያጣውም ራሱ በሰው እግር ላይ ያለው ማለት ነው። ነገር ግን መሰሰት የለብንም። እኛ አንዱ ለአንዱ መተዛዘንና አንዱ ለአንዱ ማሰብ፣ አንዱ ለአንዱ ዱዓ ማድረግ፣ አንዱን ማገዝ ግዴታ ይሆናል ማለት ነው። ይህ በላ ለይቶ አይደለም የሚመጣው።
ምናልባት አንተ በብሔር ከፍ ስላልክና ሀብታም ስለሆንክ አይደለም የሚመጣው። ያንተንም ሀብት ለማውሰድ በተራ ሊመጣ ይችላል። ይሰማል ያ ጀማዓ? Comment ምናምን ግን አይነበብም ራሱ፣ አልጻፋችሁም ይሁን አላሁ አለም። ይሰማል? አረ ይሰማል ወይ? ለእኔ comment አይታየኝም ራሱ ማለት ነው። በሰሞኑ ይሄ ኔትወርክ ደግሞ እስኪ በሌላ ስልክ ገብቼ ማየት አለብኝ። እየተሰማም ከሆነ share አድርጉ። Okay፣ ይሰማል እያላችሁት ነው። በሌላ ስልክ ነው ያየሁት። ሀቂቀተን እዚህ የመጣ አይደለም comment ማለት ነው። ስለዛ ኢንሻአላህ እኛ የአፋር ክልል ሙስሊሞችን፣ የተቸገሩትን እህት ወንድሞችን መርዳት የእኛ ፋንታና የእኛ ድርሻ ነው። ሁላችንም ከምንበላውና ከምንጠጣው ነገር ምናልባት ዛሬ አንድ ሰው ቢጋላ ወጥቶ ወይም ሱቅ ወጥቶ ብዙ 100 ብር፣ 200 ብር ሊያጠፋ ይችላል። እዚህ ግባ በማይባለው ነገር ላይ ነው ብዙ ብር የሚያጠፋው። ነገር ግን ከሚያጠፋ ብር 100 ብር ራሱ ነይቶ ቢሰጠው ምን ይሆናል? አንድ ሰው እንኳን ጠግቦ ከበላ አላህ ሱብሓነሁ ወተዓላ አጅር ይጻፍለታል። መቼም ሰደቃ ተብሎ አንድ ሰው መጽዋት የሚሰጠው ነገር፣ ለተቸገረ የሚረዳው ነገር እንደዚሁ በከንቱ የሚቀር አይደለም። ሰደቃ ማለት በአላህ ሱብሓነሁ ወተዓላ ዘንድም ላይ ከባድ ስጦታና ከባድ አጅርን የሚያስገኝ ነው ማለት ነው። ለአንድ ሰው እንኳን ማዘን አለበት። ለሚያዝን ሰው አላህ ያዝነዋል ራሱ ማለት ነው። ለማያዝን ሰው አላህ አያዝነው። ቢያንስ ቢናጣ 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 ለአፋር ክልል ሙስሊሞች ዱዓ ማድረግን አንርሳ ማለት ነው። ይሄ የእያንዳንዳችን የሙስሊሞች ምንድነው ግዴታ ነው፣ መወጣት ያለብንም ነገር ነው ማለት ነው። እሺ፣ አሁን ነው comment እየመጣ ያለው፣ ይሰማል እያላችሁ ነው። ስለዛ እህት ወንድሞቼ፣ የቻልነው ከሆነ አፋር ክልል ላይ ለሚጎዱትና ለተጎዱት እህት ወንድሞች አጠቃላይ የቻልነውን ልክ እንትን ለማድረግ እንሞክር፣ ለመርዳት እንሞክር ማለት ነው። የምንችል ከሆነ፣ ያልቻልንም ከሆነን ኢንሻአላህ ሌሎችም የሚረዱ ካሉ አካውንትን ለሌሎች ሰዎች share እናድርግ። Account ታች ላይ አለ። በዚህ page account ትክክለኛ account ነው የተከፈተው። አልሐምዱሊላህ ብዙዎች እየረዱ ነው ያሉት። ነገር ግን እኛም የበኩላችንና የኃላፊነታችን መውጣት አለብን። ምክንያቱም ሰው እስከሆነን ድረስ የሰው ልጅን ለማገዝ ብሔርን አይመርጠውም፣ ራሱ ቀለምን አይመርጠውም፣ በቃ ዘርን አይመርጠውም። ስለዛ እኛ አንድን ሰው እንደ አንድ ሰው ተነስተን ልንረዳና ልናግዝ ይገባል። እየተጎዱ ያሉት የእኛ ሙስሊሞች ስለሆኑ ማለት ነው። ባለፈውም ተናግሬ ያለው አንድ ሰው ምንም ባልተጎዳ ነገር ላይ፣ አሁን ለምሳሌ ይሄ ባህር ውስጥ ላይ ምንድን ነው 50 ደቂቃ ቆየው ምናምን ብሎ ለምን መሰላችሁ? ለብር ነው፣ አጭበርብሮ ለመውሰድ ብቻ ማለት። ነገር ግን ለሚያጭበረብሩትም እንኳን እንዲበሉት እየሰጡት ነው ሌሎች ሰዎች። እኛ ደግሞ ለተጎዱት እንኳን ለመብላትና ለመጠጣት ንብረታቸው ሁሉ ጎርፍ ወስዶ ካለቀ አልቋል። አሁን ምንም ነገር የለውም። ራሱ አይታችሁታል። ብዙ ሚዲያ ላይ ጎርፍ እየሰው እየወሰደ፣ በሬዎችን እየወሰደ፣ በጎችን እየወሰደ፣ ፍየሎችን እየወሰደ፣ ንብረቶችን እየወሰደ አይተናል። ነገር ግን ለእንደዚህ አይነት ሰዎች መርዳት አለብን ባይ ነኝ ማለት ነው። ይሄ የሜሴንጀር ቀጥታ መደወል ለፈለጋችሁት በዚህ መደወል ትችላላችሁ ለማለት ፈልጌ ነው። እኔ ጋሮ ላይ ቁጭ ብዬ እቀበላለሁ፣ ምንም ችግር የለም። በሜሴንጀር ኑና አናግሩኝ ማለት ነው። ሌላ ለማንሳት የፈለግኩት ነገር ምንድን ነው? እኛ መስራት አለብን ወይስ ከላይ ያሉትን መጠበቅ አለብን በሚለው ላይ ነው ማለት ነው። የሙስሊሙ አጠቃላይ ከላይ ያሉትን እያየን ነው ያለነው። ከላይ ያሉትን እኛ መጠበቅ የለብንም፣ አንድን ነገር መስራት ካለብን ማለት ነው። እዚህ ዙሪያ ላይ በተለይ ምናልባት እንዳጋጣሚ ሚዲያ ያላችሁት ካላችሁት በሰሞኑ በሚሰራው ስራ ላይ እኛም በጀመርነው ላይ ሌሎችንም ለመርዳት ሰውን ማየትና ሰውን መጠበቅ የለብንም። ማንም ሰው ሀሳብ አለኝ እችላለሁ የሚል ሰው ተሳትፎ ለራሱ የሆነ ስራ መስራት አለበት ማለት ነው። ብዙ ጊዜ እኛን እየጎዳ ያለው ምንድነው? ከላይ ያሉትን ማየት ነው። እነ መጅልስን ማየት ነው። እነ አቡበክርን ሌሎችንም ማየት ነው ማለት ነው። እነሱ የራሳቸውን ስራ እየሰሩም ሆነ አልሰሩም ችግር የለውም። እነሱ ራሳቸው ያውቃሉ። ከእነሱ በላይ እኛ ስለማናውቅ አንፈርድም።
ነገር ግን እነሱን መጠበቅ አለብን ወይ? እኛም በምንሰራው ስራ ላይ እኛ አንድን ነገር ለመስራት ከፈለገን ከላይ ያሉትን መጠበቅ አለብን ወይ? ለምሳሌ አንድ ሰው ያንተን ጭንቅላት እንዲመራ ትፈልጋለህ ወይ? ታስባለህ ወይ? አንተ የሆነ ነገር መስራት የምትፈልግ ከሆንክ እኛ አንድ ነገር መስራት ካለብን ለምሳሌ እኔ ወጥቼ የምናገረው እንደዚህ ሚዲያ ከፍቼ ሚዲያን ለማስፋፋት የሚፈልገው ለምንድን ነው? ማንም ስላስገደደኝ አይደለም። መስራት ስለሚጠበቅብኝ ነገር ስለሆነ ነው። አንድ ሰው ያለውን ነገር ለማድረስ ብሎ የሚነሳሰው ለምንድን ነው? ያ ነገር የግድ መሰራት ስላለበት ነው። ማንም ስላዘዘና የማንም ጭንቅላት ተመርቶ አይደለም። ስለዛ አንድን ነገር ከላይ ያሉት ነገሮች ሰዎች አልተናገሩም ብለን ስራን ማቆም የለብንም። እኛ ስንሰራ ዘላቂ የሆነ ነገርን ሁሌም መስራት አለብን። ከላይ ያሉትን ከጠበቅንማ አብረን ምናልባት እነሱ ከወደቁም እኛም አብረን ወደቅን ማለት ነው። ከላይ ያሉትን የምናየው ወይም ሌሎችን አካል የምናየው ከሆነ አዛዥን የምንፈልግ ከሆነ አዛዥ ከሌለ እኛ ተራ ሰዎች ሆነን ቀረን ማለት ነው። ስለዛ ሚዲያ ላይ በሚሰራ ነገር ምንም አይነት ስራ የሚሰራ ከሆነ ታላላቅ ሚዲያዎችን የሚጠቀሙ ካላችሁት ከሌሎች ትእዛዝን አልተቀበልንም፣ ከሌሎች እንደዚህ አልሆንም፣ አልታዘዝኩም ብላችሁ ለእናንተ የታየውን መልካም ስራን ማቆም የለባችሁትም። ለምሳሌ አፋር ክልልም ራሱ ብንወስድ ማለት ነው። ማንም እኔን ለምሳሌ ማንም አላዘዘኝም፣ ወላሂ ነው የሚለው፣ ማንም አላዘዘኝም። እንደተጎዳሁት አይቻለሁ። ስላየው የግድ መናገር ነበረብኝ፣ ወጥቼ ተናገርኩ። ስለ ሀሩን ቱብ ሁሌም ማስብ ነበር። በእርግጥ ወጥቼ ለመናገር እሱንም አላገኘውም ራሱ ማለት ነው። እንደዛ እየሆንኩ ነው። ምክንያቱም አንድን ነገር መስራት ካለብን እኛ ከራሳችን ተነስተን መስራት አለብን ለማለት ነው። እኛ ያው በዚህ ሰዓት እየተሰራ ያለውን በእስላም ላይ የሚነሳው ፕሮፓጋንዳ ሁሉንም ሁላችሁም ሰምታችኋል፣ ሁላችሁም እያያችሁት ነው። እስላምን ለማንቋሸሽ፣ እስላምን ለመጥለሸትና የሌለውን ጥላሸት ለመቀባት ብዙ ነገር እየተሰራ ነው ያለው። ስለዛ እዚህ ጋር እኛ ሁላችንም ልንቆም ልንነሳ ይገባል። መርሀባ ታጠቅ አህለን ወሳህለን ለአፋር አለን እያለ ነው ማለት ነው። ስለዛ እህት ወንድሞቼ እሱም አለን ያለው ሁላችሁም አለን ብላችሁ ለመርዳት መነሳት አለባችሁ። አንድን ነገር ለመስራት ከታች ያሉት ሰዎች እኛን ካላዘዙን፣ ከላይ ያሉት ሰዎች ካላዘዙን የሚለውን ነገር መጠበቅ የለብንም ለማለት አስቤ ነው ቅድም የተናገርኩት ማለት ነው። ሌላኛው ደግሞ ላነሳት የፈለግኩት አሁን እዚህ ጋር እያነሳ ያለሁት ሙስሊሙማ መሪን እየጠበቀ ቁጭ ብሎ ማደር የለበትም። መስራት ያለበትን ነገር ከራሱ መስራት አለበት። ራሱ ፈልስፎ መስራት አለበት ማለት ነው። ከላይ ያሉትን የምንጠብቅ ከሆነ ቅድም እንዳልኩትም ውድቀት የኛ ነው የሚሆነው፣ ችግር የኛ ነው የሚሆነው። ስለዛ እህት ወንድሞቼ አንድ ነገር በተለይም ከፍተኛ ሚዲያ ያላችሁ ሰዎች አንድን ነገር ለማስራት ከፈለጋችሁት ሌሎች ሰዎች አላዘዙም ማለትን አቁሙ ማለት ነው። እንስራ፣ አልሰራንም፣ ለዲናችን እንቁም፣ አንቆምንም፣ እኛ አልቆምንም፣ እኛ ደካማ ሆነናል። እኛ ደካማ ሆነን ነው ሃይማኖታችን እያስደፈረናል ነው። ደካማ እንሆን፣ እንውጣ። በማያመለክት ነገር ላይ ገብተን ፖለቲካ ምናምን እያለን እከሌ እከሌን ገደለ፣ እከሌ እከሌን ተፋታ ሲባል ባልሆነ ነገር ላይ መስራትና ባልሆነ ነገር ላይ ማመሳሰል እጅ ማስገባት መቆም አለበት። በሚገባ እየሰራ ነው። ማሻላ ታጠቅ። አዎ በደንብ እየተሰራ ነው። በእርግጥ የተኙትም አሉ። የግድ መናገርና ማንቀሳቀስ ስላለብኝ ነው ራሱ ማለት ነው። ብዙ አሉ የተኙት። ምናልባት ለእኔ የሚታያቸው አንዳንድ እንትኖች አሉ። ሁሉም ሰው የአንዱን ሰው ችግር ማየት አለበት። ለምሳሌ ስለ አፋር ትላላቅ ሚዲያ ይዘው ያልዘገቡት አሉ። ስለ ኢትዮጵያ ዜና የሚዘግቡት ራሱ አልተናገሩም ማለት ይቻላል። እንደዚህ አይነት ሰዎች ለምንድን ነው እንደዚህ የሚሆኑት ለማለት ፈልጌ ነው ማለት ነው ለማንሳት የፈለኩት። ሀቢቢ ተረታል ብዬ ተስፋ አደርጋለሁ ኢንሻአላህ። ስለዛ እኛ መስራት ያለብንን ነገር ሁላችንም ተነስተን ልንሰራ ይገባል ባይነኝ ማለት ነው። ሌላ ደግሞ ያው እኛ ሙስሊሞች ደካማ ሆነን ነው የኛ ዲናችን እያስተፈረናል ነው ያልኩት። በምን መሰላቸው? ይኸው እንደሚታዩት ከኢስላም ውጪ የሆኑት አህለል ባጢሎች የጨለማ ባለቤቶች የሆኑት ማለት ነው። ቁርአንን እንዴት እንደሚያደርጉት አይታቸዋል። በእርግጥ እኛ መነሳት ማለት የእነሱን Bible እንርገጥ እያልኩ አይደለም። ካቃጠሉም እኛ እናቃጥል እያልኩ አይደለም። ነገር ግን እኛ ለሃይማኖታችን እየኖረን አይደለንም። እኛ ለሃይማኖታችን ተገቢ የሆነ ስራን እየሰራን አይደለንም። በዚህ ሰዓት ያለን ትውልድ በጣም ልፍስፍስና ደካማ ሰዎች ሆነናል። ባልሆኑ ነገሮች ላይ ገብተን እናመሳስላለን፣ እናማስላለን። ባልሆነ ነገር ላይ ገብተን እናወራለን፣ እንጮሃለን፣ እንረብሻለን።
ነገር ግን ለሚሆን ነገርና ለቁም ነገር ወሬ እኛ ቦታ እየሰጠን አይደለንም። እውቀትም ከሆነ እውቀትን እንደ እውቀት እያነሰን አይደለንም። ለወሬ ነው ሰዓት እየሰጠን ያለ ነው። ለፖለቲካ ለሚባለው በነገራችን ላይ ይሄ ፖለቲካ አይደለም። በኢትዮጵያ ውስጥ ላይ እየተሰራ ያለው ይሄ ሰው መጨፍጨፍ፣ መግደል እሱ ፖለቲካ አይደለም። የፖለቲካ ፍጀት ነው የሚባለው ማለት ነው። እኛ በፖለቲካ ፍጀት ውስጥ ላይ እያለን ሆነን ኢስላምን ረስተናል፣ ሐቅን ረስተናል፣ ትክክለኛ ጎዳናን ከትክክለኛ መንገድ ወጥተናል። ራሱ እንደዚህ ለፖለቲካ ፍጀት ለፖለቲካ አሸባሪነት ብለን እኛ ባልሆነ ነገር ላይ እንደምን ውለው ለዚህ ብለን እኛ ራሳችን አሳልፈን እንደሰጠን ለኢስላም ራሳችን አሳልፈን ከመስጠት ተቆጥበናል። ለምንድን ነው እንደዚህ ልንሆን የቻልነው? እኛ አህለል ካፊሮች ወይም ከእስላም ውጪ የሆኑት አህለል ባጢኖች እኛን በአንድ ነገር ላይ busy ለማድረግ ጥቂት ነገር አምጥተው ይረጫሉ። በዛ ላይ ሁላችንም busy እንሆናለን ማለት ነው። እስኪ እናስበው። ባለፈው ስለ ማን ነው ስለ ኢሳማ ያመጡት ከነሱ መንገድ ነው የመጣው። እኛ ግን በማያገባ ነገር ነው ሁላችንም busy ሆነን እያመሳሰለን የነበር ነው፣ እያማሰል እያንቆላለን የነበር ነው። ያም ወደዚህ ያም ወደዚህ እያደረገ እኛን busy እያደረገ የነበረው። ከእንደዚህ አይነት ነገር ከእንደዚህ አይነት የወረደ አስተሳሰብ ላይ ወይም በወረደ መንገድ ላይ መኖር የለብንም። እኛ ሙስሊም ማለት ንጹህ ሰው ነው። በንጹህ ጎዳና የሚራመድ ነው መሆን አለበት። ንጹህ ንግግርን የሚናገር ነው መሆን አለበት። ንጹህ አስተሳሰብን የያዘ ሰው ነው መሆን አለበት። ልክ አምስት ወቅት ሰላትን ለመስገድ ጡሃራ ወይም ንጽህና ጠብቀን ለአላህ ሱብሓነሁ ወተዓላ እንደምንሰግድ ሁሉ እኛ አስተሳሰባችንም ንጹህ ነው መሆን አለበት። ሲናገር ቀስ ብሎ የሚናገር ልክ እንደነሱ የሆነ ነገር ሰምተን ሆያ ሆዬ ተነስተን የምንጨፍር ሰዎች መሆን የለብንም። የሆነ ነገር ሲባል ተነስተን በቃ የምንጨፍርና ይሄ ይሄ ያለምንም ማስረጃ የምናወራ ሰዎች መሆን የለብንም። አንድ ወሬ በመጣ ቁጥር በዛ ወሬ ውሸታሞች ወሬውን ካመጣ ፈተበየኑ ነው ያለው አላህ ሱብሓነሁ ወተዓላ። እርግጠኛ መሆን ማራገጥ አለብን። እኛ ሳናረጋግጥ ተነስተን መቅጠፍና መዋሸት የለብንም። ስለዛ እህት ወንድሞቼ እንደ ትላንተኛው እንዳለፉት ትውልድ አይደለንም። እኛ አይደለም ሌላ ነገር ይቅርና ቅርብ ጊዜ የነበረው በየቦታው ላይ የማንም ወንበር የማንም መንግስት እያነቃነቀ የነበረው ትውልድ አይደለንም። ሌላ ነገር ይቅርና በረሃ ለበረሃ እየተሰደዱ እንደሚያስተምሩት ዑለማዎችም አይደለንም ራሱ። ሌላ ደግሞ እንደ አስፋልት ለአስፋልት በረሃብ ላይ ተጠምቶ ተቸግሮ እንደሚቀሩት ሰዎችም አይደለንም እኛ። ነገር ግን ይኸው በስልካችን ውስጥ ላይ አለ ሁሉም ነገር። ከዚህ ነገርም ርቀናል። እኛ እንዴት አይነት ትውልድ ነው ሆነን ያለ ነው የሚለውን ልናስብ ይገባል። ቆም ብለን ጥሩ ነው የምንሰራ፣ በመልካም የምንሄድ፣ መልካም ነገር የምንማር፣ መልካም ነገር የምንናገር፣ በማስረጃ የምንሄድ ወይስ ቀጣፊና ቅጥፈትን የምናገር፣ በጨለማ የምንጓዝ፣ በጭፍነት የምንሄድ ምን አይነት ትውልድ ነን እኛ? እስኪ እያንዳንዳችን እንጠይቀው። በውስጣችን ላይ ስለ እስልምና ምን ያህል ነው እያወቅኩ ያለሁት? በቀን ምን ያህል ነው እያጠናሁ ያለሁት? በቀን ምን ያህል ነው እያፈዝኩ ያለሁት? አዳዲስ ያልሰማሁትን ሐዲሶች ምን ያህል ነው እየሰሙ ያለሁት የሚለውንም ልናነሳ ይገባል። ደካማ ትውልድ ሆነን ሃይማኖታችንን ባልሆነ ነገር ላይ ወይም በቆሻሻ ሰዎች ወይም ቆሻሻ በሆኑ ሰዎች ላይ ሃይማኖታችን እንደዚህ መጫወቻ መሆን የለበትም። ስለዛ ዲናችን የምናስከብረው ራሳችን በዲናችን ላይ ጠንካራ ስንሆን ነው። ዲናችንን ማስከበር የምንችለው ሃይማኖታችንን ማስከበር የምንችለው በምንድን ነው? እኛ ራሳችን አዋቂ የእውቀት ባለቤት ወይም የምንማር ተማሪ ወይም ሙሉ ሰው ስንሆን ነው። ራሱ ግማሽ ሰው መሆን ማለት እሱ ራሱ በጣም ፋይዳ ቢስነት ነው። ወላሂ ነው የሚለው። አንድ ሰው እንዴት ሙሉ ሰው አይሆንም? ግማሽ ሰው ከሆነ እንደገና ያንን ግማሽ አካል ከሌሎች እየወሰደ ነው እየተመራለ ማለት ነው። ሙሉ ሰው አልሆነም ማለት ነው። ስለዛ ልንሆንም የሚገባ ነው። ስለዛ እህት ወንድሞቼ ከማይረባ ተግባራት ለኛ ከማይጠቅመን ከፖለቲካ ፍጀት ልንወጣ፣ ዲንን ልንማር፣ ተውሂድን ልንይዝ፣ ለእስላም መቆም፣ እስላማዊ ሚዲያዎችን ማጠንከር ለእያንዳንዳችን አስፈላጊ ነገር ነው። ዛሬ እንደዚህ እኛ ልክስክስና ደካማ እንደሆነን እኛ ስናልፍ ወይ ጥሩ ትውልድ ይመጣል ወይም እኛ ባልሰራንበት ነገር መንገዶችን ስላላመቻቸን ኢትዮጵያ ውስጥ ላይ እስልምና የሚባል ይቀንሳል። ራሱ እስላም እኮ ሀቅ ነች።
እንደ አህለል ባጢሎች ሌት ተቀን ለፍተን የምንሰራ ብንሆን፣ እንኳን እነሱ ውሸትን ይዞ ነው ሐቅን እንደያዝከው እውነት እንደሆነች ሁሉ ሌት ተቀን እኛ ለፍተን የምንሰራ ብንሆን ኖሮ እስልምና የት በደረሰ እስካሁን። እንደ ሰሃቦች፣ እንደ አቡበክር፣ እንደ ዑመር፣ እንደ ሌሎችም እኛ ሌት ተቀን ለፍተን የምንሰራ ሰው ብንሆን፣ እነሆም ሰሃቦች ከሰሃቦች ቀጥሎ ያሉት እሱን ጋር እንደነሱ የምንሰራ ብንሆን ኖሮ የት በደረሰ ነበረ። ስለዛ እህት ወንድሞች፣ እያንዳንዳችን ወላሂ የየራሳችን ኃላፊነት እየተወጠን አይደለም። ልንሰራ ልንሰራ፣ ልነቃ ልነቃ ይገባል። የዛሬ ትውልድ በጣም ተዳክመናል። ባልሆነ ነገር ላይ busy እየሆነን ነው። ቅድም እንደተናገርኩት በፖለቲካ ፍጀት ላይ እኛ እየገባን ነው። ባልሆነ prank ነው፣ prank ምንድን ነው የሚባለው? ይሄ ሰዎች የሚቀላልዱት እንደዚህ አይነት ነገሮች ላይ busy እየሆነ ነው። ከኢትዮጵያም አልፈን፣ ኢትዮጵያ ላይ ከሚሰሩትም አልፈን ምናልባት በሌሎች ሀገራትም ላይ ብዙ ይሰራል። በእንደዚህ አይነት ነገሮች ላይ ባልሆነ ነገር ላይ እኛ busy እየሆነ ነው ያለ ነው። ዛሬ የሚሰማበትን ነገር አስተካክዬ ምንድን ነው የሚሰማ የሚለውን ማሰብ አለበት። መስማት ቢያጣ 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 ቢያጣው እንኳን አንድ ሰው ቁርአን መስማት አለበት። ቢያጣው እንኳን በመስማት ራሱ አጅር ይገኛል። እና እንደዚህ ነው የምላቸው። ብዙም የሚቆይበት አይደለም እና ያው ሁላችንም ልነቃና ልነሳ ይገባል ለማለት ፈልጌ ነው። የነገን ትውልድ፣ ትላንት ያለፉትን ትውልድ ወይም እንደ ትላንትኛ ትውልዶች ለመሆን እኛ ምንድነው የሚያስፈልገን? ራሳችን የምንሰራ ነገር መስራት፣ ወደ መልካም መዞር፣ ጥሩ ነገርን ሁሌም መቅሰም አለብን። ቆም ብለን ልናስብ ይገባል ለማለት ነው። ሌላ ደግሞ በጣም የሚገርመኝ ነገር ምንድን ነው? ኢትዮጵያ ውስጥ ላይ ከሚሰነዘሩ ብዙዎች ያልነቁት ነገር አለ። ብዙዎች ነቅቶ ያልተናገሩት ነገር አለ። ሁሌም ወንድማችን ኡስታዝ አህመዲን ጀበሊን ለምንድን ነው ሰዎች እየወቀሱ ያሉት? አህለል ባጢሎች ለምንድን ነው ኡስታዝ አህመዲን ጀበል እንዲህ ነው እያሉ እንትን እያሉ ያሉት? እስኪ ቆም ብለን እናስብ። ለምንድን ነው ብላችሁ ታስባላችሁ እናንተ? እሱን እንደዚህ ለምሳሌ እነሱን ነክቶ አይደለም፣ ስለ ክርስትና አንስቶ አውርቶ አይደለም፣ ፍትሃዊ ነው። ለምንድን ነው ኡስታዝ አህመዲን ጀበሊን እንደዚህ አህለል ባጢሎች የጨለማ ባለቤት የሆኑ ሰዎች ለምንድን ነው ወጥቶ እንደዚህ በየሜዳው ላይ? አሁን ኡስታዝ አህመዲን ጀበል የሚተቻበት ቦታ የለም። በጣም ነው የሚተቸው፣ በጣም ነው የሚሰደበው በአህለል ባጢሎች እጅ ማለት ነው። ለምንድን ነው እንደዚህ እየሆነ ያለው? ለእስላም የቆመ ወንድማችን ስለሆነ ነው። በማስራት ደረጃ ኢትዮጵያ ውስጥ ላይ ብዙ መጽሐፍቶችን የጻፈ፣ የኢትዮጵያን ታሪክ ቆርቅሮ ፈትሾ የድሮ ታሪክን ቁጭ ስላደረገ ስለ ሶስቱ አፄዎች ቁርጥ አድርጎ ጽፏል። ስለ ሌሎችም ብዙ መጽሐፍቶችን ጽፏል። ለኢትዮጵያ የሚቆረቁር፣ ለሙስሊሙ ለፍትህ የሚኖር፣ ለኢስላም የሚኖር በመሆኑ የተነሳ ይኸውላችሁ እየተዘለፈ፣ በየሜዳው ላይ እየተሰደበ፣ በየሜዳው ላይ መነሳት ባለባቸው አፎች ውስጥ ላይ እየተነሱ ነው ያለው የሱ ወሬ። መንገድን ካገኙ የመግደል ደረጃ ነው የፈለጉት ከእስላም ውጭ የሆኑ ሰዎች። ይህንንም በተለይም የምንሰራ ሰዎች፣ ምናልባት መቻል መከላከል የምንችለው ሰዎች እንደዚህ አይነት ነገርን ማውገዝም አለብን። ኡስታዝ አህመዲን ጀበልን እዚህ ጋር ያነሳሁት ምንድን ነው? እሱ እንደዚህ የተጠላው ብሔርን ከብሔር፣ ህዝብን ከህዝብ፣ ሰውን ከሰው፣ ሃይማኖትን ከሃይማኖት ያገጨ አይደለም። ለእስላም የሚኖርና ለእስላም የሚሰራ ነው። ለእስላም የሚቆረቁር ነው። ስለ ኢትዮጵያ አንድነት ሁሌም የሚጮህ ነው። ፍትህን የሚፈልግ ሰው ስለሆነ ነው እንደዚህ በየቦታው ላይ ስም እየተወሳ በሱ ላይ ያሉ ነገር ቅጥፈት እየተነሳ ያለው። አስቡት እስኪ እዚህ ጋር እስኪ ቆም ብለን ሁላችን የምናስበው ለምን እሱ እንደዚህ እየተሰደበ እንደሆነ። ሁላችንም እንደሱ መስራትም አለብን። ለሱም ደግሞ ዱዓ አላህ ሱብሓነሁ ወተዓላ እንደሱ አይነትን ወላሂ ለኛ ይስጠን ራሱ ማለት ነው። እንደሱ ጀግና ሰውም የለም። ራሱ በደንብ ነው የሚሰራው፣ ሰርቷልም፣ ለእስላም ይኖራልም ይኖራል ኖሯልም ይኖራልም ኢንሻአላህ።
አንድ ስልክ እየጠሩ ነው። Hello፣ hello፣ ምን تبغى؟ ايش تبغى؟ ايش تبغى؟ يلا أنا مشغول። ስለዛ እህት ወንድሞቼ፣ እንደዚህ የሚሰሩ ሰዎችን ይሄን ያህል እየጠሉ ነው ያሉት። አሁን እንደነ ዳንኤል ክብረት፣ እንደነ ዘመድኩን፣ እንደነ ሌሎችም ጭፍጨፋና ግድያን፣ ህዝብን ከህዝብ ጋር የሚያጋጭ፣ ሃይማኖትን ከሃይማኖት ጋር የሚያጋጭ፣ አንዴ መንግስትን የሚሰድብ፣ አንዴ ህዝቡን የሚሰድብ፣ አንዴ ሙስሊምን የሚሰድብ ቢሆን ኖሮ ምን ያህል በጠሉ ነበረ፣ ምን ያህል ስም በጠፋ ነበረ። ነገር ግን እሱ የሚኖረው ፍትሃዊ በሆነ መንገድ ነው፣ የሚሰራው ፍትሃዊ በሆነ መንገድ ነው። ለምን የኢትዮጵያን ታሪክ የሚመረምር፣ ድሮ እስላሞች የተበደሉትን ለምን ይፋ የሚያወጣ፣ ለምሳሌ ስለ አህመድ፣ ኢማም አህመድ አልጋዚ ስለሳቸው የጻፈው መጽሐፍ አለ። በእሳቸው ላይ የሚቀጠፉ ቅጥፈቶችን ለምን ለትውልድ የሚኖር አደረገ? ለትውልድ መልስ የሚሆን ለምን እንደዚህ አይነት ነገር ጻፈ በሚለው ላይ ነው በሱ ላይ ይሄ ነገር እየተነሳ ያለው። እኛ ግን አልነቀንም፣ እያየንም አይደለንም። አይደለም እነሱን ማውገዝና መቃወም ይቅርና እነ ዘመድኩን እርኩን ዘመደ ዘመድኩን ማለት ነው። ወንድማችን አይመን እንደዚህ ብለን ጠራው። እንደዚህ አይነት page ኦች ላይ ገና ቁጭ ብለን ስራ በእኛ ይደግ እያል እያበረታተን ነው ያለ ነው። እንደዛ እንደ አሳማ እንደ ዮኒ አይነቶች ውስጥ ላይ ቁጭ ብለን የእሱን እያዳመጥ እየተከታተል እያበረታተን ነው ያለ ነው። ከነ ሀሩን ከሌሎች pages የለንም፣ ዜሮ ነን። እየሰራን እዛ ውስጥ ላይ እየኖረን ስለዛ ነገር እያጠናን አይደለም ያለ ነው። ወላሂ ኡስታዝ አህመዲን ጀበል የጻፋቸው መጽሐፍቶች ከመጽሐፍቶች ውስጥ አንዱ እኔ ጋር አለ። 303 ጥያቄዎች ስለ ክርስቲያኖች የጠየቀው ወሳኝ ጥያቄ የሚል በጣም ምርጥ መጽሐፍ ማለት ነው። ሶስቱ አጼዎች የሚለውን ቢታነቡት በጣም የሚገርም ነው። ስለ ኢማም አህመድ የጻፈው መጽሐፍ ቢታዩት በጣም የሚገርም መጽሐፍ ነው። ያነበቡ ሰዎች እንደሚናገሩት እኔም ኢንሻአላህ እገዛለሁ። ነገር ግን እኛ እንደዚህ አይነት ነገሮችን እሱ መርምሮ ያመጣውን እንኳን ገዝተን መጠቀም ይቅርና እሱን ከሚሰድቡት ሰዎች ጋር አንድ ላይ ሆነን ነው ያለ ነው። እሱን የሚሰድቡት ሰዎችን ነው እኛ እያበረታተንና እንዲያድጉት እያደረገን ያለ ነው። አንድ ሰው የሚሰድብ ከሆነ የአላህን ስብሐነ ወተዓላ ስም የሚያላግጥበት፣ አላህን ስብሐት የሚሳደብ፣ የአላህን ባሮችን የሚሳደብ፣ እስላም ከፍ እንዲል የማይፈልግ ሰው ከሆነ ያ ሰው already ለአንተ ጠላት ነው፣ የፈለገ ወዳጅ ቢሆንም ማለት ነው። እኔ አንድ ጓደኛ ዛሬ ተነስቶ ጓደኝነትን ይዛለሁ ከክርስቲያን ከያዝኩ በኋላ አብሮን እየኖረን የኔን ሃይማኖት የሚጠላ ከሆነ፣ የኔን ሃይማኖት ከኔ እኔን ከዛ መንገድ እንዲወጣ የሚፈልግ ከሆነ፣ የኔን ነስርና ድል የሚጠላ ከሆነ ያ ሰው already ለኔ ጓደኛ ሳይሆን ጠላት ነው ራሱ። አንተ ሃይማኖትን ስትወድ ከዛ ሃይማኖት አንተን ለማጥፋት የሚፈልግ ክርስቲያን ክርስቲያን አይደለም ራሱ፣ ያንተ ጠላት ነው። ነገር ግን አሁንም ቢሆን እኔም የምለው ነገር እኛ እንደ አህመዲን ጀበል መሆን አለብን። እኔም እሱ ነኝ ማለት አለብን። በምንሰራቸው ነገር ላይ፣ በምናደርጋቸው ተግባራት ላይ ቆም ብለን ልናስብ ይገባል። አይ ማናቸውንም መለየት ሳይሆን እስላም የሚሰደብ ከሆነ መቀመጥ የለብንም። ማናችንም አይለይምና እኛ እዛ ውስጥ ላይ ቁጭ ብለን እሱን ልናይ ሰዓት የለንም። ራሱ እኔ አላየውም፣ ብዙዎች እንዳሉት ግን ይሰማኛል። ምክንያቱም እዛ ውስጥ ላይ ብዙ ተከታይ ስላለ ማለት ነው። የዛሬ አመት መሰለኝ የሚያውቀው ራሱ ማለት ነው። አንድ ቀን ለመጀመሪያ ጊዜ ኡስታዝ አቡ ሀይደርን ተሳደባ። እንግዲህ ኡስታዝን ከተሳደባ ብዬ አወጣሁት። የሱ ሀታ ምንም አይነት አይመጣም። የሱን share የሚያደርግ ራሱ ኢና ውስጥ ላይ ይቀመጥ friend ሆኖ ማለት ነው ራሱ። ስለዛ እህት ወንድሞቼ ሆይ ቆም ብለን ልናስብ ልንመረምር የት ነው ያለነው ብለን ልናውቅ ይገባል። ወላሂ እየሰራን አይደለንም። ለእስላም እየኖረን አይደለንም። ለእስላም ምንም ግን እስላም ማለት አይበላሽም። ራሱ ወላሂ ምንም አይሆንም። እኛ ሰረንም አልሰረንም ዲኑን የሚጠብቀው ጀሊሉ ነው። إن الدين عند الله الإسلام፣ እኔ ዘንድ ላይ አላህ ዘንድ ላይ ተቀባይነት አለ የተወደደ ሃይማኖት እስላም ነው። ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ከእስላም ውጭ ሌላ ሃይማኖት የሚፈልግ ካለ ከእርሱ ተቀባይነት ለእርሱ በመጨረሻ የተዋላ ምን ከከሳሮች ይሆናል ተብሏል። እስላም ማለት ለአጠቃላይ ነቢያቶች የሰጠ መንገድ ነው። የሰው ልጆች የተፈጠሩበት መንገድ ነው። ሰማያዊ ነው። አምላካችን አላህ ሱብሓነሁ ወተዓላ ሰውን ከመፍጠሩ በፊትም በዚህ አድርጎ የፈጠረ ነው ማለት ነው። ከመፍጠሩ በፊትም ያወጠነ የሰየመ መንገድ ነው ማለት ነው። ስለዛ ይህ እሱ ሰዎችን የፈጠረበት ሃይማኖት ይጠፋል፣ ይበላሻል ብላችሁ አታስቡ። ወላሂ እንደ ሰው ከሆነ እኛ ሙስሊሞች እንደተኛንና እነሱ እንደሚሰሩት ቤተክርስቲያን ላይ እኮ መጽሐፍ ቅዱስን ሰዎች ከፍቶ እንዲያነቡት ሁሌም ቁርስና ምሳ እራት ነቢዩ ሙሐመድን ነው የሚሰድቡት። ቁርአን ላይ የሌለን ነው የሚቀጥፉት። የሌለ ነገር ነው የሚቀጥፉት ማለት ነው። ስለዛ እኛ ቆም ብለን ልናስብ ይገባል። Hello hello hello። እሺ መርሀባ። ከዚህ ውስጥ ነው የሚደውለው ራሱ አውቀዋለሁ። እና ምን ለማለት ነው የፈለግኩት፣ ያው እኛ ሃይማኖታችንን ባንጠብቅም አላህ ሱብሓነሁ ወተዓላ ራሱ ይጠብቃል የራሱን ሃይማኖት። እኛም ግን የቻለውን ልክ ሰበብዬ ማድረስና መስራት አለብን የሚለውን ነው ማለት ነው ለማለት የፈለግኩት። ጨርሻለሁ። ምናልባት አስተያየት ያላችሁት ካላችሁት እኔ ባጭሩ ለማስተላለፍ ፈለግኩት ይህን ነው። እኛ አስገባኝ አለ በተስፋ አያስገባም። ይኸው እስኪ አይሰራም። እኔ ጋ በሰሞኑ አያስገባም ራሱ ከሰራ እስኪ ደውያለሁ። አይደርስም። እኔ ጋ አይሰራም። አለ በተስፋ ደውዬ ነበረ። እኔ ጋር አያስገባም። በሰሞኑ ስልኬ እየሰራ አይደለም፣ add እያደረገ አይደለም። ምክንያቱም ኢንተርኔቱ ሙሉ ስላልሆነ ማለት ነው። ሌላ ማን ምን ለማለት ነው የፈለኩት፣ አለ በተስፋ መደወል ትችላለች በ Messenger። ይሄው Messenger አለ ታች ላይ ያስቀመጥኩት የራሴ ነው። በዛ ናይና ይቀበልሻለሁ ወይም ይቀበልሃለሁ። እሺ በ Messenger ማንም አልመጣችሁትም፣ ራሱ ማንም ሰው አልመጣም። እና ያው ሚዲያን በተመለከተ የሃሩን ቱብም በዚህ ሰዓት እየሰራ ነው ያለው። እሺ የእነሱ አይደለም ህዝብ ተሳዳቢ ምክር እውቀት የላቸውም እኮ ይሳደቡ። ያው እነሱ ያው እሱን አልጨረስኩም ለካ ሌት ተቀን ያው ስለ ነቢዩ መሐመድ መናገርና ቁርስና ምሳ እሱ ነው ማለት ነው። ራሱ ሚዲያ ላይ ወጥቶ አይናገሩም። መጽሐፍ ቅዱስ ውስጥ ላይ ያለውን ሰዎች እንዳይረዱት ምናልባት ወደዚህ ለማዘንገት ይመስለኛል ራሱ ማለት ነው። ከዲር በ Messenger ደውል፣ አያስገባም፣ ስልኬ አያስገባም። በ Messenger መደወል ትችላለህ። ያው ሸምሰዲን ሸምሰዲን የሚል የኔ ነው ማለት ነው። እነሱ ያው መጽሐፍ ቅዱስ ላይ ያለውን ጉዳጉድ ሌሎች ሰዎች እንዳይረዱትና እንዳያነቡት ቢለው ነው ማለት ነው እንደዚህ የሚያደርጉት። ሌላ ደግሞ ዛሬ እስኪ Messenger ላይ እጠብቃለሁ። እስከዛ እስኪ አንድ ነገር ላስቸግራችሁ። ሁላችሁም ፍቃደኛ ከሆናችሁ እስኪ comment ላይ አሳውቁ ማለት ነው። ምን ያህል ሰዎች ፍቃደኛ ናቸው? ሁሴን መሐመድ ሸምሱ እኔ ነኝ። ለጥያቄ ለምን መልስ አይሰጥም እኮ አነሳው አይደለም። ሲያነሳ አታናግርም። ራሱ ምን ችግር እንዳለ ካልገባኝም ሲደውልልህ ሲያነሳ አታናግርም። ሌላ ነገር ነው፣ የራሴን ነው እያዳመጥ ያለ እሷ ራሱ። እስኪ ማን ነው ፈቃደኛ የሆናችሁ ዛሬ? በአጭሩ ሁላችሁም ፈቃደኛ ትሆናላችሁ፣ አጠሉም። ምክንያቱም ያው ምን ለማለት ነው የፈለግኩት፣ እዚህ ታች ላይ የሆነ ሚዲያ link አስቀምጫለሁ። ይህ link የወንድማችን አብዱረዛቅ ነው ማለት ነው። በመስራት ደረጃ ፌስቡክ ላይ ብዙ ሰዓት የሚሰራው፣ ብዙ ጊዜ የሚሰራው እሱ ነው። መልፋት ከጀመረም ቆይተዋል። አይሻ አንቺ ሌሎች ዋትስአፕ group ላላችሁት እናንተን አይመለከታችሁም። እናንተ ሁላችሁም አድርጋችኋል። አላህ ኸይር ጀዛን ይክፈላችሁ። ስለዛ ይህ የእሱ page ምን ሊሆን ነው? አሁን አመት ሊሞላው ነው። አንድ ወር ነው የሚቀረው። ደግሞ ወላሂ የሚሰራውን ራሴ share አድርጌያለሁ። እዚህ ታች ላይ አብዱረዛቅ ታች ላይ ማለት የራሱን page share አድርጌያለሁ። ወጣ ብላችሁ ማየት ትችላላችሁ። የሚሰራውን ነገርና ተከታዩን ቢታዩት በጣም ሰማይና ምድር ነው። ያስቃል ራሱ፣ አንዳንዴ ያሳዝናል። ሜሴንጀር መጀመሪያ እኔ ሳልቀበል አይሰራም ራሱ። ደውዬና እኔ ሊቀበልሽ hi በዩ እኔ ሊቀበል። ሜሴንጀር ወይም የዚህ የ page ከሆነ ተሳስታችኋል። ይኸው እዚህ ጋር አስቀምጫለሁ ታች ላይ ሸምሰዲን ሸምሰዲን የሚለውን እሱን search አድርጋችሁ ነው መምጣት የሚችሉት። ምን ለማለት ነው የፈለኩት፣ እሱ የሚሰራው ስራና እሱ የሚሰራ ስራውና ያለውን ተከታይ ቢታየው ሰማይና ምድር ነው። ነገር ግን ለብር አይደለም የሚሰራው። ወላሂ በእውቀት ደረጃ በጣም እውቀት አለ፣ ብዙ ነገርን መስራት የሚችል ነው። እናም ቆይተዋል። ከዛሬ 5 ዓመት በፊትም ብዙ ነገሮችን እየሰራ የነበረ ነው። ነገር ግን page ላይ ያለ ሰዎች ምን እንደሆነ ታውቃላችሁ? በአንድ ዓመት ውስጥ ላይ አንድ ዓመት ሊሞላ አንድ ወር ቀርቶኛል አለ። ከአንድ ወር በኋላ ይዘጋል ራሱ። ምክንያቱም እሱ የተሰጠውን የሰዓት ገደብ ካልጨረሰ የለም ራሱ ይዘጋል። 500 ሰዎች ነው ያለው። ቁርአን ቀርተዋል። የኢትዮጵያን ታሪክ በደንብ ያውቃል ራሱ። ለሚነሱ ትችቶች መልስ ይሰጣል። ግጥምም ይሰራል። ስለ ሩቅያም በጣም ያውቀዋል። ለመስራት ራሱ ያለ ሰው ስንት ነው? 500 ሰዎች ነበር። 544 ነው የነበረው። ትላንት ዋትስአፕ ላይ የነበራቸው ታይታቸዋል። ስለዛ እኛ እችን እስኪ ሌሎች ምናልባት ይሄን ድምፅ አይታችሁ ወይም ሰምታችሁ ፌስቡክ ላይ ዩቱብ ላይ የምትለቁት ሌሎችም ያን የፌስቡክ የዩቱብ link ወይም channel link በታች አስቀምጣችሁ ሌሎች ሰዎችም እንዲገቡ አድርጉ። ይሄ ከመዘጋት እኛም እስኪ እኔም ልማር እናንተም ትማራላችሁ። ወንድማችን ወደ ሚዲያ ወጥቶ የሚያማርበት ደረጃ እናደርስ። ማሻአላ ዑመር፣ አንተ ሌሎች እንትና አልገባም አልኩ ነው ምንድን ነው የምትሉት? Subscribe ለማድረግ እምቢ አይልም። እንዴት ታደርጋላችሁ መሰላችሁ? ከዚህ ከነካችሁት በኋላ ማለት ነው ሶስት ነጥብ ከላይ ያለች ሲነካላችሁ open YouTube በሚል አለ። Open YouTube በሚለውን ከነካችሁት በኋላ ቀጥታ subscribe እንድታደርጉት ይፈቅዳል። አሁን እኔ ጋር ኢንተርኔት ሙሉ ሚዲያ ስለማልጠቀም አይሰራም። ራሱ ሙሉ ሚዲያ አይደለም የሚጠቀመው፣ ኢንተርኔት አይሰራም። እኔ ጋር ላሳያችሁ ነበረ። ልክ እንደነካችሁት ሄዶ subscribe እንድታደርጉ ሳይሆን እንዲሰሙት ብቻ ይፈቅዳል። እዛ ጋር ሶስት ነጥብ ከላይ ያለች ነክታችሁ open YouTube በሚል አለ። እሱን ስትነኩት ቀጥታ ወደ ዩቱብ ይወስዳል። Subscribe ታደርጋላችሁ ማለት ነው። ይሄን ነው የምላችሁ። Link ኡን አስቀምጫለሁ ታች ላይ። እምቢ አለኝ ብቻ አላወቃችሁትም እናንተ። ለዛ ነው አሁን እንደነገርኩት አድርጉ። ችግሩ እኔ ጋር ኢንተርኔት የለም፣ ማሳያችሁ ነበረ። ከዚህ ስለማይሻገር እንጂ ላሳያችሁ እስኪ። እዚህ ጋር ይኸው እቺን ነው የምትነኩት። እቺን ስትነኩት ይኸው ይመጣል open YouTube። እኔ ግን ቢከፍትም አይወስድም ራሱ ኢንተርኔት ስለሌለኝ፣ ኢንተርኔት ግማሽ ሚዲያ ነው የምጠቀመው፣ ፌስቡክ እና ዋትስአፕ ብቻ ነው የምጠቀመው። ስለዛ ልክ ስታዩት እቺን ትነካላችሁ። እቺን ነክታችሁ open YouTube፣ ይኸው ይሄንን open YouTube የሚለውን ከነካችሁት ቀጥታ ወደ ዩቱብ ነው የሚወስደው ራሱ ማለት ነው። ወደ ዩቱብ ይወስዳል፣ ግን አይሰራም። እኔ ጋር አይሰራም፣ ይዞራል እንጂ የውሸት ነው መዞሩ። ተረድታችኋል ብዬ ተስፋ አደርጋለሁ። ኢንሻአላህ ያው አይሰራም። እንዴት ነው? እቺን ትነካላችሁ። ከዛም እዚህ ጋር እቺን ሶስት ነጥብ ትነካላችሁ። Open YouTube የሚል አለ። ይሄን open YouTube የሚለውን ከነካችሁት ቀጥታ ወደ ዩቱብ ይወስዳል። ሁላችሁም subscribe ለማድረግ ሞክሩ። እስኪ ዛሬ ብዙ ሰዎች መግባት አለበት። ቢያንስ 1000 ምናምን ሞልቶ የዩቱብን ህግ ሰዓት ሊጨርስ መጨረስ አለበት ይሄ ልጅ ማለት ነው። ወላሂ ብዙ ነገር እንማራለን። እኔም ለመማር ናፍቅ ያለው እናንተም ብዙ ነገር ትማራላችሁ ተስፋ አደርጋለሁ። ራሱ ብዙ ነገር ያውቃል፣ ግጥም ይችላል፣ ሌሎችንም ስራም ይችላል ራሱ። ስለዛ እህት ወንድሞች፣ እኛ ወላሂ አይቼ በጣም ነው የገረመኝም፣ በጣም ነው ያበሳጨኝም ራሱ ማለት ነው። ነገር ግን መስራት የጀመረው ሚዲያ ላይ በጣም ቆይተዋል። እኔ ዛሬ አይደለም የሚያውቀው ራሱ በጣም ቆይተዋል ወላሂ። ስለዛ እስኪ ሌሎችም share አድርጉ ለማለት ፈልጌ ነው። በተረፈ ደግሞ ሚዲያን በምንሰራ መሰረት የጀመርነው ጉዞ ሁላችሁም ተሳታፊ ለመሆን ሞክሩ ማለት ነው። ምን ብለን የጀመርነው ለወደፊት ኢንሻአላህ ትልቅ ሚዲያ ወይም ትልቅ የቴሌቪዥን ጣቢያ ይሆናል ብለን ተስፋ ያደረግነው ነገር አለ። ምክንያቱም የኢትዮጵያ ሕዝብ ማለት ብዙ ሰው ናቸው። አንድ ላይ ከሰራን አንድ ሎሚ 50 ሎሚ ለአንድ ሰው ሸክም ለ50 ሰው ጌጥ እንደሚባለው ኢትዮጵያ ላይ አንድ ነገር እንሰራለን ብንል ለትንሽ ሰዎች በጣም ሸክም ነው። ብዙ ሰዎች ከጀመረ በጣም ቀላል ነው። ስለዚህ ያንን በተመለከተ ጀምረናል። ምንም አልገባኝም። አልሐምዱሊላህ አላወኩም ራሱ ምን እንደሆነ። ያው እንግዲህ ምንም ማድረግ አልችልም። አልገባኝም እያልሽ ከሆነ ማሻአላህ በዋትስአፕ አድርገሻል። ጥሩ። ይህንን ሚዲያ ለመክፈት የጀመርነው አንድነት Islamic Media ወይም አንድነት Islamic ቴሌቪዥን በሚለው ላይ ጀምረናል። በዚህ ዙሪያ ላይ በዚህ ጉዞ ላይ ሁላችንም ልንሳተፍ ይገባል። የእሱንም link ታች ላይ አስቀምጫለሁ ላሳያችሁና እንዴት እንደምትገቡት እሱ ቀላል ነው ራሱ ማሳየት ግን አለብኝ። እዛ ላይም ገብታችሁ ሚዲያ ላይ ማለት ዋትስአፕ ላይ ማለት ቴሌግራም ላይ ሁላችሁም ለመሳተፍ ሞክሩ ማለት ነው። ለምሳሌ እዚህ ጋር እችን ትነኩና ይሄ ቢላል ሀበሺ የዛኛው የቴሌቪዥን ጣቢያን ከፍታልናል ነው። ቀጥታ ወደ ቴሌግራም ይወስዳል። ኢንተርኔት ስለሌለኝ እሱም አይሰራም፣ ዝም ብሎ ነው የሚዞረው ራሱ። ስለዛ እንደዚህ አድርጋችሁ ለመግባት ሞክሩ ማለት ነው። ይሄንም ተቀላቀሉላችሁ ለማሳየት ያክል ነው። እና በሜሴንጀር የምትገቡት ከሌላችሁ ያው ባለፈው የያዝነው ትምህርትም አለ፣ እሱንም እንማራለን። ማታ ከኢየሱስ የሚበልጥ የለምን የሚለውን የ Bible አስተምሮት ጀምረን ነበረ። በቀጣዩ የምናየው ኢየሱስ መንግስተ ሰማያት ይገባልን የሚለው ይሆናል ኢንሻአላህ። ስለዚህ አሁንም share አድርጉ፣ page ንም ደግሞ follow አድርጉ። Follow አድርጉ የሚለው ለብር አይደለም፣ ብር አይከፍልም። የቻልኩትን ልክ ለእናንተ ላደርሳችሁ፣ ከእናንተም እውቀትን ልውሰዳችሁ። እንደዚህ በማድረግ እርስ በራስ እንማማራለን። የቻልኩትን ልክ እኔም ኃላፊነት መወጣት ስላለብኝ ነው ማለት ነው። ሌላ ያው ጥያቄ ካላችሁ መጠየቅ ትችላላችሁ። ይቀመጡ፣ ምንም ችግር የለው። አትሳደብ፣ የፈለገ መቀመጥ ይችላል ራሱ። ማስረዳት ደከመኝ። ጥያቄ አላችሁ? እና አማና የሚላችሁ የአሁኑን YouTube ቻናሌ ሁላችሁም subscribe አድርጉ። ቢያንስ እዚህ ውስጥ ላይ 100 ምናምን ሰዎች አላችሁ። ቢያንስ 100 ሰዎች ሙስሊሞች ሊኖሩ ይችላላችሁ። ስለዛ ሁላችንም የአሁኑን ፌስቡክ አማና የሚላችሁ እሱን ነው ማለት ነው። እንትን ለማድረግ ሞክሩ። ወንድሜ ኡስማን መደወል እችላለሁ። እዚህ ፊት ለፊት መደወል አልችልም። ሙሉ ኢንተርኔት ስለማልጠቀም አይሰራም። በሜሴንጀር ደውልልኝ አለው ማለት ነው። ይመልሳል። የአሁኑን ከነካችሁት ምንም ችግር የለም። አይሻ
ሄሎ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወበረካቱ።
አህለን ወሰህለን።
ይሰማል?
አዎ ይሰማል፣ ይሰማል።
Okay። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የእስላም ዓለም ላይ የምትገኙ በያላችሁበት የአላህ ሰላምታና እዝነት ኢንሻአላህ ከእናንተ ጋር አይለያችሁ እያልኩኝ ያው እንግዲህ ብዙዎቻችን በዚህ ጉዳይ ላይ ሁላችንም እየገባን አስተያየት እየሰጠን ነው። ሁሉም ላይ እየገባ እየተናገረ ነው ያለው። ስለዚህ የኛ እንቅስቃሴ አሁንም ቢሆን ወላሂ እንደውም ከጠበቅነው በላይ መሆን ነበረበት። ምክንያቱም እንኳንም እንደዚህ አይነት ወንድም ተገኝቶ አይደለም ቶሎ ወደ አንድ እንሆንና ኡማችን እናገልግል፣ ማህበረሰቡን እናገልግል፣ ሀገራችንን እንጥቀም፣ ትውልድን እንጥቀም፣ እንዲሁም ዲናችንን እናገልግል የሚል ወንድም ተገኝቶ አይደለም ሳይገኝም ራሱ እንደራጅና እንደዚህ እናገልግል ምናምን የሚል ይበዛ ነበር በቃ በወሬ፣ በተግባር ላይ ግን እያየናቸው ነው። ስለዚህ ይሄ ለምንድን ነው? ድክመታችን ከምን የተነሳ ነው? እባካችሁ ራሳችንን እናንቃ። የሚያደክመን ነገር ምንድን ነው? ሌላውን የማይሆን ቦታ ላይ ሄደን እኮ ሰዓታችንን እያቃጠልን ነው። ሰዓታችንን ብቻ አይደለም ገንዘባችንም እያቃጠልን ያለ ነው። እዛ ላይ ሄደን like comment የምንሰጥበት follow የምናደርግበት እኮ ሳንቲም እየከፈልን እኮ ነው። ከ data ችን እየተከፈለ ነው። ልክ እንደ ብር እየተቆጠረ ይሰጣቸዋል ማለት ነው። ስለዚህ ይሄ ለማን ነው የምንረዳው? ምናልባት የምናወጣው ገንዘብ ምን ላይ እንደሆነ ራሳችንን እኮ ልንጠይቅበት ይችላል ማለት ነው። እናም እህት ወንድሞቼ አሁን ወንድሜ ብዙውን ተናግሮታል። በተለይ በሚዲያ ዙሪያ ላይ ያው አንስተዋል ይመስለኛል አይደለ? በመጨረሻ አካባቢ ብገባ አዎ።
አዎ አዎ፣ የተወሰነ አንስቻለሁ።
እና ሚዲያ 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 ይባላል። ይሄው ተነሱና እንመስረት፣ ይሄው የበኩላችን እናድርግ ሲባል ግን ሁሉም ጆሮ ዳባ ለብሶ ዝም ነው የሚለው። ለምንድን ነው ድክመታችን? እኔ እንደው ከቻልክ እውነት ለመናገር እስኪ እንደው ይሄ መልስ ይመልሱልኝ። ምንድን ነው ድክመታችን? ወይም ደግሞ ለዚህ ያቃተን ነገር ምንድን ነው? እውቀቱ ወይንም ገንዘቡ ወይንም access ኡ? እስኪ የትኛው ነው መልስ ወይም ደግሞ ጥያቄ ሆኖብን የከበደን ነገር? ለአድማጮች ይሄን ጠይቃለሁ፣ ለሁሉም ለእስላም ልጆች። ስለዚህ ኢንሻአላህ ለምሳሌ አሁን ትናንትና ላይ በአፋር ላይ የደረሰውን አይታችኋል። የደረሰውም ምንድነው? የተፈጥሮ አደጋ ነው እንጂ ሰው ሰራሽ አደጋ አይደለም። ሰሞኑን በተለያዩ አጀንዳዎች ተቀርጸው በተለያዩ ነገሮች በተለይ ኦሮሚያ ላይ በተፈጸመው እንትን በኦሮሚያ ላይ በተፈጸመው ረብሻና የንብረት መውደም ላይ ከትልቅ እስከ ትንሽ የመንግስት ሚዲያ ድረስ ተነስተው ጆሮአችንን ሲያደነቁሩና ጆሮአችንን ሲያጮሁብን ነበር የከረሙት። ትክክል አይደለ? ተሳሳትኩኝ? ወንድሞች እህቶች፣ ተሳስቻለሁ። ሁላችንም የምናውቀው ነው። በሚዲያ ላይ እየወጡ ይሄ ተፈጠረ፣ ይሄ ሆነ፣ እከሌ ሞተ፣ እከሌ ተገደለ፣ እከሌ ምን ሆነ፣ ንብረቱ ወደመ ምናምን እየተባለ ማለት ነው። ከትንሽ ጀምሮ፣ ከትንሽ ስላችሁ ተራ በቃ ተራ ፌስቡክ page ያለው ማለት ነው። ነገር ግን እንደዚህ አይነት አደጋ ሲመጣ ግን ሁሉም ጆሮ ዳባ ለብሶ ነው ዝም ያለው። እንኳንም ትንንሹ አይደለም ትልቁም የመንግስት ሚዲያ የተባለም እንኳን ቆሞ እኒህን ጩኸት የእኒህን ሰዎች የአፋር ወገኖቻችንን ሊያስተጋባላቸው ችግራቸውን ወይም ደግሞ ብሶታቸውን እንኳን የሚናገር ሚዲያ እንኳን ራሱ አልተገኘም። እሺ ከዚህ በላይ ምንድን ነው የምንፈልገው? ይሄ እንኳን ማንቂያ አይሆነንም ወይ ነው ጥያቄ። ይሄ እንኳን ለእኛ ምሳሌ አይሆነንም ወይ?
ጀዛከላህ ኸይር ማሻአላህ።
ማን ነው እስኪ ለምሳሌ ሚዲያ ማን ሚዲያ ነው መጥቶ የሚዘግብልህ ንገረኝ፣ ወይም ደግሞ ንገረኝ እስኪ ማንኛው ሚዲያ ነው? አንቺ ያንን ሚዲያ ያን ሚዲያ እነሱ ሲያቋቁሙ አንቺ ላይ ሳንቲም ረድተሻል ወይም ደግሞ እናቋቁም ብለሽ ከነሱ ጋር አብረሽ እንትን ብለሻል። ስለዚህ የማንን ቤት የማንን ጸጉር ማን ነው የሚያበጥረው? ማን ነው ቆሞ መጥቶ ለአንቺ የሚዘግብልሽ? ምን አገብቶት ምን አገባውና ያገባዋል? አያገባውም። የራስሽ የሆነ ግድ ይልሻል። የራስ የሆነ ሊኖርህ ግድ ይልሃል። እኔ እኮ በጣም የሚገርመኝ እንደው የሙስሊሙ ገፍላነት የሙስሊሙ በቃ እንደዚህ እንደው ተኝቶ አለመንቃቱ በጣም የሚገርመኝ እስካሁን ድረስ ይሄ ነው ሐቂቃ። ስለዚህ እባካችሁ አሁንም ቢሆን ነገ ብዙ ነገር ያጋጥማል። ብዙ ነገር ወደፊት ሊመጣ ይችላል። አሁንም ይመጣል፣ የታወቀ ነው ይሄ እና ለኡማው የሚጠቅም የእነዚህን ጨዋታ እስኪ አሁን ማን ነው እንትን ያለው? የአፋር ተወላጅ የሆነ አለው ያያ የሚባል በፌስቡክ page እንትን ስላለው ነው ይሄው ዓለም ላይ አሁን እንትን ብሎ የተሰራጨው በሚዲያ ሁሉም ቢያንስ ያው የሙስሊም ልጆች እያጮሁት ያሉትኝ በትንሽ ሚዲያም በዚሁ በፌስቡክም በዩቲዩብም በዛ ነው እንጂ ማን ነው እስኪ የትኛው የመንግስት ሚዲያ ነው ሆዶ የዘገበው? ትናንትና ምናልባት መዘግቦ ሊሆን ይችላል አንድ የሆነ ሚዲያ። እስካሁን ድረስ እኔ እስከሰማሁ ድረስ መንግስትም ራሱ በዚህ ጉዳይ ላይ አይደው ነው ብቻ አላውቅም፣ የተወሰነ ምናምን ነገር ሄሊኮፕተር ልኮ አንድ 15 ሰው የምታወጣ ምናምን ነገር ይሄ እባካችሁ ምንም የሚያዋጣን አይደለም። ነገም ከዚህ በላይ ገና የሚጠበቅብን ብዙ ነገር አለን። እውነት ለእስልምና እንስራ፣ ለሙስሊም እንርዳ ካል የሚያቅተን ነገር የለም። ምንም ምክንያት የለንም። ምንም ምክንያት የለንም ኢላ ወይም ደግሞ even የኛ ድክመት ካልሆነ በስተቀር የኛ ድክመት የኛ እንቅልፍ ነው እስካሁን ድረስ አለቀም ብሎ ይሄ እንትን ያለ። ይሄን ደግሞ እናስወግድ። እስኪ ስንቶቻችንን የአብዱራሂም page ን እንኳን እስኪ የተቀላቀል ነው? ስንቶቻችንን የአብዱራሂም page ን እንኳን ራሱ እንደዚህ እየለፋ እንደዚህ እንትን እያለ share የምናደርግለት ስንቶቻችን ነን? ካልሆነ ቦታ ላይ ግን ወላሂ ለመታዘብ ዝም ብላችሁ ግቡና እዩ፣ እዩ ወንድሞች እህቶች ግቡና እዩ። የማይሆን ቦታ ላይ ዝም ብሎ መሰዳደብ፣ ዝም ብሎ መበሻሸቅ፣ ያልሆነ ነገር መነጋገር የማይሆን ቦታ ላይ ግን ታያቸዋለህ። ብዙ ሙስሊሞችን በጣም ብዙ ልጆች ማለት ነው። ተመልከቱ፣ እዛ ላይ ነው ያለ ነው። ስለዚህ እኛ ራሳችን ያለንበትን መጀመሪያ ፈትሸን የሚጠቅመንና የሚጎዳንን ነገ ለትውልድ የሚጠቅም ለማህበረሰባችን የሚጠቅም ለሀገር የሚጠቅመን አድርገን ማለፍ ሲገባን ካልሆነ ቦታ ላይ ቁጭ ብለን ሄደን ዛሬ ተነስተን እንደዚህ ሲፈጠር ለምን አልዘገቡልንም? እንደዚህ ሲፈጠር በሚዲያ ተሰደብን፣ እንደዚህ ሲፈጠር ሙስሊምን እንደዚህ አንቋሸሹት። ምን ያደርጉህ? ሲያንስህ ነው፣ ገና ይጫወቱብሃል። አሁንም ካልነቃህ፣ አሁንም ከእንቅልፍ ካልነቃሽ ገና ይጫወቱብሻል፣ ገና ይረጋገጡብሻል፣ ገና ይሄዱብሻል፣ ይረማመዱብሻል። የታወቀ ነው። ይረማመዱብሃል፣ ይረማመዱብናል ሁላችንም ማለት ነው። አዎ ይሄ የታወቀ።
ማሻአላህ ጀዛኩሙላህ ኸይር። ያው
ስለዚህ እህት ወንድሞች መንቃት አለብን ከተባለ እየጠሩ ነው ወንድሞቻችን። ብዙ ወንድሞቻችን ነው ቶሎ እንደራጅና ለእስላም ለዲናችን እንቁም፣ ለዲናችን እንጥቀም እያሉ እየጮሁ ነው። በየቦታው እየተጮሁ ነው። በዚህ ዙሪያ ላይ ግን ስንቶች ነን ገብተን ይሄን ነገር የምናስተጋባው? ስንቶች ሰዎች ነን ይሄን ነገር ገብተን follow የምናደርገው? ስንቶች ወንድሞች እናቶች ናቸው ይሄን ነገር መልእክት ተቀብለን ወደ ተግባር የምንተገብረው፣ ወደ ተግባር የምንገባው? የለን። ለምን አላውቅም። የሁላችን ድክመት ነው። ስለዚህ ማንም ደግሞ ተነስቶ ያንተን ቤት ያስተካክልልሃል፣ ወላሂ አልዓዚም የለም። ማንም ተነስቶ ያንተን ቤት የሚያስተካክልልህ የለም፣ ራስህ ካልሆንክ በስተቀር። ራስህ ተደራጅተህ ራስህ አንድነትን ፈጥረህ እጅ ለእጅ ተያይዘህ ሙስሊም ወንድሞችን በብሔር በምንም በምንም ሳትከፋፈል፣ እኛ ሙስሊሞች እንኳን ኢትዮጵያ ያለ ነው አይደለም ዓለም ላይ ያለው ሙስሊም አንድ ነው። ልንገራችሁ፣ ሌላ ነገር እኛ ቁርአንና ሐዲስ ነው መመሪያችን። ሌላ ምንም ነገር ምንም ያልተሰረዘ ያልተደለዘ ምንም ነገር እስከ ኢላ የውመል ቂያማ ምንም ነገር የማይሆን በዛ ነው የምትመራ እየተመራ ያለው ማን የዓለም ሙስሊሞች ከ2 ቢሊዮን በላይ የሚበልጥ ሙስሊም በዛ ነው የሚመራው። ስለዚህ ራስህ ተነስተህ አሁንም ቢሆን ቤትክን ካላዘጋጀህ ምንድነው ማድረግ ያለብኝ ብለህ ራስክን ካላስተካከልክና ራስክን ወደ ጥሩ መንገድ ካላመጣህ ማንም ተመጥቶ አንተን ና ቶሎ ወደዚህ ሁን ይሄ አንተ ያስፈልግሃል ምናምን ብሎ ያንተን የሚያስተካክልና base ኡን አውጥቶ ጥሩ መንገድ ላይ አስቀምጦ የሚሄድ የለም። ወይም ደግሞ ማንም ያንተን የሚያስተካክልልህ እንደሌለ ይሄን እወቀው። ይሄን እወቂ እህቴ ወንድሜ፣ ያለንበትን ቦታ እንወቀው። የማንን page ነው like አድርገን follow እያደረግን share የምናደርገው? የማንን YouTube channel ነው የምንከታተለው? የማይጠቅመንን ዝም ብለን እየተከታተል የእነሱን ሀሳብ እያራምንላቸው ዙረው ነገ አንተን ይጨፈልቁሃል። ዙረው ነገ አንተን አናት ላይ ወጥተው ባናት ይደፉሃል። ይሄ ነው። ለዚህ ደግሞ ተጀምሮላችኋል። ምናልባት ከዚህ በፊት እንደው እንደዚህ አይነት ነገር ሳይጀመር ሊቀርቶ ሊሆን ይችላል ምናምን፣ እስኪ እንደው እንዳሻው ይሁን። ግን ብዙዎች ጀምረውት ነበር። በጣም ብዙዎች አንድነታችንን እባካችሁ እንደው እንደራጅ ምናምን እየተባለ ብዙ እየተባለ ነበር። ምናልባት ያንም እንደው እስኪ ከጆሮአችን ካልሰማና ካልገባ ወይም ደግሞ ምናልባት አልፎን ከሆነ ጥሪው፣ አሁን ግን እንደ አዲስ በየአቅጣጫው ተነስቶልሃል። በአውሮፓም፣ በአሜሪካም፣ በኤዥያም፣ በመካከለኛው ምስራቅም፣ በአፍሪካም፣ በአውስትራሊያም ሁሉ in the world በቃ ሁሉ continent ላይ እንትን ተብሎልሃል። እያስጮኸ ነው ያለው። እኛ ግን ገብተን ይሄን ሀሳባችንን share እና like አድርገን አይዟችሁ እያልን እየተደጋገፍን ወደ አንድ ነገር የምንመጣ ከሆነ ነገ ምናልባት في الدنيا والآخرة የምንጠቀምበት መንገድ ነው ብዬ ገምታለሁ ኢንሻአላህ። ስለዚህ እባካችሁን አሁንም ቢሆን አንድነታችን ይጠናከር፣ አንድነትህን አጠናክር፣ ና ተደራጅ፣ ና እያሉ ወንድሞችሽ እየጠሩሽ ነው፣ እየጠሩህ ነው። እንቅልፍህ ይበቃሃል ብለን መልእክታችንን ያስተላልፍ ነው ኢንሻአላህ። በተለያዩ ጊዜ እንግዲህ ወንድሞቻችን በላይ እየገቡ እየሰበኩ ነው። አንድነት Islamic Media ይኸው ተመስርቷል ማለት እንትን ሎጎ ተሰርቷል በፌስቡክ። እንደው ምናልባት እውነት ለመናገር ብዙ ልጆች እንኳን እንደውም ምንድነው profile አድርገው እያስተዋወቁት ነው። ግን ስንቶቻችንን የተረዳ ነው? እስኪ ምንድነው ብለን እንኳን እስኪ ማን እንጠይቅ እስኪ ለምን ዓላማ የተነሳ ነው ብሎ እስኪ እንጠይቅ እስኪ። አዎ፣ ስለዚህ እባካችሁት ወንድሞቼ እዚህ ላይ ያላችሁ እኛ ሌላ አጀንዳ አይደለም ያልነው፣ ዲናችንን እንኸድም ነው ያልነው፣ እስልምና እናገልግል ነው ያልነው፣ ማህበረሰባችንን እናገልግል ነው ያልነው፣ ትውልዱን በደንብ ጥሩ ስነ ምግባር ይዞ ይጓዝ ነው ያልነው፣ ሀገራችንን እናግዝ ነው ያልነው፣ ሀገራችንን እንርዳ ነው ያልነው። ሌላ አጀንዳ የተያዘለት ጉዳይ የለም።
ግን የእኛ ሙስሊሞች ተኝተናል። አሁንም ቢሆን ባካችሁን እንንቃ ከእንቅልፋችን። አንዳንድ ጊዜ እኮ እንቅልፍም ሲበዛ እኮ በጣም ያስጠላል። ሀቂቀተን በጣም ነው የሚያስጠላው። እና ይሄን ለማለት ነው። ሌላው ምናልባት በኦሮመኛ የሚሰማ ካለ አንድ ሁለት ሶስት አራት መልእክት ላስተላልፍና ሰዓት እንዳልይዝብሽ ሸምቴ አመሰግናለሁ።
መርሐባ ተፈደል።
በኦሮምኛ ልቀጥል?
ይቻላል። አዎ።
ተከታይ እንዴት ነው? እያዳመጡ ነው?
አዎ፣ እያዳመጡ ነው። ኢንሻአላህ።
እሺ፣ ምናልባት እንግዲህ ያው ኦሮምኛ የሚሰማ ካለ ብዬ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። Obboleewwan musliimoota addunyaarra, addunyaa mararra kan argamtan hunda keessanuu salaamanniif nageenya rahmata rabbii isinirra haa jiraatu jecha, insha Allahu ta'ala ummanni musliimaa kan isaaf fayyadu, kan dhalootaaf illee kan fayyadu, diinii keenya illee kan nu gargaaru, yookaan immoo tokkichaan yookaan immoo tokkummaadhaan kaanii diinii keenya haa caqasnu, diinii keenya haa gargaarru kan jedhu waa'een ajandaa kan iddoo kana ka'ee jira. Bakkeewwan adda addaa addunyaarra, Ameerikaas hojjettanii, Awustiraaliyaarra hojjettanii, Afrikaarra hojjettanii, Awurooppaarra hojjettanii, giddugala Eeshiyaa hojjettan illee hundi ijoolleen bakka garaagaraatiin yaada kana tamsaasaa jiru. Insha Allah yaada ijoollee kana qabannee ummata keenyaaf, ummata muslimaaf haa fayyannu kan jedhan obbolaa keenya cinaa dhaabbannee haa gargaarru. Isaanillee wajjiniin dabalamnee ummata keenya haa gargaarru. Diinii islaamaa haa gargaarru. Wallahi fi duniyaa wal akhiraa tarii bor fuula rabbii najaa bahuu dandeenya. Rabbiin wanta nuyi addunyaa kanarra hojjenneen rabbiin boorummoo wanta gaarii nu badhaasuuf ta'a. Kanaafi lubbuun keenya hanga addunyaa kanarra jirtutti wanta gaarii hojjennee haa dabarru. Kunoo kaleessaaf dheengaddallee wanta biyya keenya keessatti gahee argitanii jirtu. Ajjecha obboleessa keenya Hacaaluu Hundeessaatiin kan ka'e Oromiyaa keessatti maaltu ta'e, kana ta'e, qabeenyi barbadaa'e, lubbuun bade, maaloo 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 jedhanii miidiyaan xiqqoorraa hanga guddaatti, hanga mootummaallee kan ta'u waa'ee maalii haasa'aa turani hundi keenyaallee dhagahaa turre, hundi keenyaallee argaa turre. Kun beekamaadha. Garuu kaleessaaf dheengadda ummata Affaar irratti, isaan immoo muslima waan ta'aniif, barbadaa'uun qabeenya isaanii bishaaniin yeroo deemu sana, manni isaanii yeroo manca'e sana, miidiyaan tokkollee kaatee ummanni kun akkas ta'e, ummata kanatti rakkina kanatu mudate jedhe kan addunyaaf labsee tokkollee miidiyaan tokkollee hin jirtu. Kun maaliifi sababa maal, sababa maaliin kan ka'eetiin kan isaan dubbii kana kan hin dabarsine isin hundi keessan illee ni beektu. Garuu wanta hin taaneef gurra keenya duuchaa turani. Wanta faayidaa hin qabneef gurra keenya duuchaa turani. Amantiif amantii walitti buusuudhaaf gurra keenya duuchaa turani. Agartanu kana ka miidiyaan kun immoo maaliif waa'ee keenya hin dubbanne yoo jenne kaane, maaliif si dubbatu, maal isaan gashanaan si dubbatu? Yeroo miidiyaa kana dhaaban ati dumbulla tokko isaan gargaarteetta, birrii tokko isaan gargaarteetta, yaada keellee isaanii gargaarteetta, waan tokko illee hin gargaarre. Kanaafuu waa'ee dhimma kee, waa'ee kee isaan naaf gabaasu jettee yaadda yoo ta'e ati gowwaadha. Maal isaan gashannaan siif gabaasu waa'ee kee? Eeyyee. Kanaafuu nu mataa keenya dandeenyee kan uummata keenya fayyadu, kan biyya keenya fayyadu, kan islaamummaaf illee faayidaa guddaa qabu ofii dhaabbachuu qabna. Afaan garaa garaatiin kan darbu, barnoota adda addaa kan ittiin barsiifamu kunillee kaayyoo keessa galee jira inshaallah. Yoo dandeenye rabbiif jedhaati obbolaa keenya gargaara, yaadaan illee gargaara. An biraa waan tokko hin jenne, nuyi yaadaan gargaara, ergaa isaanii dabarsaa, addunyaa kanarratti dabarsaa fi addunyaa hundarratti dabarsaa fi addunyaa kanarra muslimni baay'ee akka jirutti yaada isaanii haa dhagahaniif.
Share walii godhaa jecha, inshaallah ergaa kiyya kanumaan isiniif hin goolabaa, isiniif hin dheeressu. Inshaallah guyyaa biraa yookaan immoo mata duree kanaan wal qabatee tarii liveiidhaan wal arguu dandeenya yoo Rabbi jedhe. Inshaallah salaamanniif nageenya rahmataa isin wajjin haa ta'u jecha sagantaa kiyya yookaan immoo ergaa kiyya kanumaan hin goolabaa. Galatoomaa. ሸምሴ ጨርሻለሁ። በቃ በጣም ነው የማመሰግነው። ለማንኛውም እድሉን ስለሰጠኸኝ በተመልካቾች ስም ከልብ አመሰግናለሁ ሸምሴ ወንድሜ።
እሺ፣ እኔም አመሰግናለሁ። شكرا لك ላደረግከው ነገር አላህ ኸይር ጀዛ ይክፈልክ። Galatoomaa حبيبي።
Isinis galatoomaa።
እሺ፣ አመሰግናለሁ። شكرا። መልካም ሰዓት ይሁንልህ። ጨርሰህ ከሆነ ነው። መርሀባን ኢንሻአላህ። ቅድም እያላችሁ ተነበራችሁትን አሁንም በድጋሚ ላሳያችሁ። ተው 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 ግን ተረታችሁ አታስደክሙ። ካልተረዳችሁ ደግሞ እንድትረዱት አሳያለሁ። ምክንያቱም ያው ኃላፊነት መወጣት ስላለብኝ እኔ ላይ ያለውን ጨርሻለሁ ማለት ነው። እናንተ ናቸው ከተወጣችሁት ኃላፊነት ተወጣችኋል፣ ካልተወጣችሁትም ደግሞ ትጠይቃላችሁ። ራሱ እንዴት አድርገን subscribe እንደምናደርግ ለማሳየት ያክል ያው እዚህ ጋር ማየት ትችላላችሁ። ምናልባት እየታየ ከሆነ ከዚህ በላይ መቼም ይታያል ብዬ አላስብም። ይህንን link ትጭናላችሁ፣ ቀጥታ ወደ ፌስቡክ ያመጣል፣ ወደ ዩቱብ። እቺን ሶስት ነጥብ ትነካላችሁ። ይኸው እዚህ ጋር open YouTube የሚላለች ከነካችሁት subscribe ለማድረግ ቀላል ነው። ተግባባን ያ ጀማ? ሌላ ደግሞ የኔ ሀዲያ ቱብ ነው የሚለው፣ ሀዲያ ቱብ በሀዲኛ ማለት ነው፣ ወይም በእንግሊዝኛ ሀዲያ ቱብ ብላችሁ ከጻፋችሁት ይመጣል። እና በጣም እናመሰግናለን። በአማርኛ አውራ፣ በአማርኛ አውራ እያላችሁ የነበራችሁ ተገቢ አይደለም። ራሱ ምንድን ነው እያላችሁ ያላችሁት? በአማርኛ ተናግሮ መሰለኝ ኃላፊነትን መወጣት አለበት። እኔም በሀዲኛ አንድ ቀን በሰፊ እመጣለሁ ብዬ ነው እዚህ አልኩት ራሱ። እና በጣም እናመሰግናለን። ኢንሻአላህ ማታ እስከምንገናኝ አላህ ሱብሓነሁ ወተዓላ ያላችሁበት ይጠብቃችሁ። አላህ ሱብሓነሁ ወተዓላ ለኢስላም የሚኖር ጀግኖች አላህ ያድርገን። እንደዚህ ደካማ ትውልድ ሳይሆን ጠንካራ ትውልድ አላህ ያድርገን። በላይ ለለላ ኖረን በላይ ለለላ የሚንሞት አላህ ያድርገን። አይሻ ይቅርታ፣ በዚህ search አድርጌ መግባት አልችልም። በዚህኛው ስልክ ነበረ። ኢንሻአላህ ለሌላ ቀን እናስተካክላለን ማለት ነው። ከዛ በፊት እየተናገረ የነበረውና ወይም ያ ሰው ራሱ search አድርጎ ከመጣ እንጂ search አድርጌ መግባት አልችልም። ምክንያቱም የሚጠቀመው account ና Messenger ይለያል። የዚህኛው Messenger ነው በዚህ ስልክ ላይ ያለው። ስለዛ search አድርጌ መምጣት አልችልም። ይቅርታ እያደረጋችሁ ማለት ነው። እኛ ያው ያለንበት ሀቅ ነው፣ ብርሃን ነው። አላህ ሱብሓነሁ ወተዓላ የምንጠንክር ያድርገን። ከመጥፎ ነገር ከሙሲባ አላህ ይጠብቀን። በያላችሁበት ሰላሙ ነው። ደግሞ ያው ቢላሉል ሀበሺ ወይም አንድነት ኢስላሚክ ሚዲያ በተመለከተ ሁላችንም የየራሳችን ኃላፊነት መወጣት አለብን፣ ልንሰራ ይገባል እላችኋለሁ። በያላችሁበት ሰላሙ ነው። እኔ subscribe አደረግኩ ኮመሳት። እሺ መርሀባ። ሌሎችም አድርጉ። አድርጋችሁን ደግሞ የሆነ የቁርአን group ም ካለ ሌሎችም ካለ ኢንሻአላህ በዚህ በ3 ቀን ኢንሻአላህ እስኪ ተባብረን 1000 ከዛ በላይ እንዲሆን እናድርግ። የወንድማችን እንትን ተከፍቶ እኛን ሲያስተምር እስኪ እኛም ትምህርት እንቀበል። ለእኛ ትምህርት ያስፈልገናል። በጣም ማህይ ሆነናል። እውቀት የለንም፣ ያንሰናል። ስለዛ እስኪ እውቀት እናንሳው። ሌሎችም ኡስታዞችን ፈልጌ ያመጣለሁ። መቼም አይከፍልም ማለት አትከፍሉም፣ በነፃ ነው subscribe የምታደርጉት። እንትን አይልም ራሱ። ስለዛ ያው በጣም ቀላል ስለሆነ ሌሎችም ኡስታዞችን ካሉ አመጣለሁ። የወንድማችን ደግሞ ሁላችንም subscribe እናድርግ፣ የራሳችን ኃላፊነት እንወጣ፣ ለእስላም እንኑር፣ ወደ እስላም page ኦች እንመለስ እላችኋለሁ። ያላችሁበት ሰላም ነው። ምናልባት በንግግር ያስቀየምኩት ካላችሁ አውፍ እያላችሁ ማለት ነው። እና ደውላላችሁት ከላይ አይሻም ደውል እያልሽ ነው። ነግሬያለሁ፣ መልስ ሰጥቻለሁ። ምናልባት እናንተ ጋር አልደረሰም ሊሆን ይችላል፣ ገና እየደረሰ ሊሆን ይችላል። እምቢ አለኝ እሽተው ያው የኔን search ካደረግሽ خلاص ለወደፊት ኢንሻአላህ በዋትስአፕም እነግርሻለሁ። ያው ዋትስአፕንም ስለሚታወቅ ምንም ችግር የለም። እንዴት አድርጋችሁ እንትን እንደምትሉ ታሳያለሁ ማለት ነው። እና ያላችሁበት ሰላም ነው። አሰላሙ አለይኩም።